ችለዋለሁ ማለት ነው። ግን እንደዚህ አይነት ርካሽ ሴት ጋራ ባትሰራ ደስ ይለኛል። እኔ በጣም ትልቅ ክብር አለኝ ለአንተ ማለት ነው፣ ለሰው ክብር ስላለህ። ግን አሁን እየተጃጃልክ ነው ዳኒሻ ቀብራራው ማለት ነው። በጣም እየተጃጃልክ ነው ከዚች ርካሽ ሴትዮ ጋራ። በእርግጥ ተመካክራችሁ ልትሰሩ ትችላላችሁ prank፣ ግን ከዚች ሴትዮ ጋራ ባትሰራ ጥሩ ነው። እንግዲህ ውዶችዬ ሴተኛ አዳሪዋ ሴት በመጨረሻም አልጋ ላይ ትይዛለች ማለት ነው። እንደምታዩት እንግዲህ ሴተኛ አዳሪዋ ሴት ማለት ነው። የአዲስ አበባ ከቡታጅራ አዲስ አበባ የገባችው ሴተኛ አዳሪዋ ሴት ዛሬ እጅ ከፍንጅ በአልጋ ላይ ተይዛለች ማለት ነው። በጣም ያሳፍራል፣ በጣም ያሳዝናል። ግን ይህንን ህልም በጣም በጉጉት ስጠብቀው ነበረ። ሰውነቷን ፍጥጥ አድርጋ በፊቱ ምናምን እንደዚህ ምናምን ስትል ነበር። ይህን እየጠበቀች ነበረ እና ይሄ ህልሟ ስለተሳካላት አንድ ጊዜ በጎቹ አጨብጭቦ ማለት ነው። የእናንተ ሩታዬ፣ የመዳም ቅመሞች ሩታዬ ማለት ነው። ዛሬ ህልሟ ተሳክቶላታል ማለት ነው። አይዟችሁ፣ አንዳንዶች የምታለቃቅሱ አላችሁ። እንደዚህ አይነት prank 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 አይደለም፣ እውነተኛ ነገር እኮ ነው። እንደ እውነተኛ ነገር አብሬሽም ጋር ታድራለች፣ ዳኒም ጋር ታድራለች። እውነቴን ነው የምላችሁ። ዝም ብሎ ይሄ ለቪዲዮ እንትን እንዲተሰራ መሳች ላይ አይደለም እኮ። ሩታ እኮ ከዳኒም ጋር ታድራለች፣ ከአብሬሽም ጋር ታድራለች። ይሄ ነው እኔ የማውቀው እውነታ ማለት ነው። እና ከማነው ስሙ ደግሞ ከዛኛው ደግሞ እሱም ጋር ታድራለች ምናምን ነገር እንደዛ በቃ። እና አትንጫጩ ማለት ነው በጎቹ በጎቹ አትንጫጩ፣ አትንጫጩ እናንተ ተንጫጭ ተልባ ቢንጫጫ በአንድ ሙቀጫ። እናንተ ህይወታችሁን መኖር አቅቷችሁ አይደል እንደ የሰው ህይወት ገብታችሁ የምታቦኩት? እና ሩታዬ እንግዲህ የእናንተ ሩታዬ ማለት ነው፣ የመዳም ቅመሞች ሩታዬ፣ ይህ ምንድን ነው የሚባለው? የመዳም ቅመሞች ሩታዬ እንግዲህ ከዳኒ ጋራ ምናምን ተኝታ ተደረሰባት ማለት ነው። እቺ ማለት ከቡታጅራ አዲስ አበባ የገባችው ሴተኛ አዳሪዋ ሴት እንግዲህ ምንም ማድረግ አይቻልም ማለት ነው። ምን መሰላችሁ ውዶችዬ ማለት ነው። ሲቀጥል ሲቀጣጥል ሄሉሻ ዛሬ አላዛር መልስ ሰጥቶ ነበረ። ትክክለኛ እውነተኛ ምንድን ነው እውነተኛ ልጅ አላት ብሎ ሲያወራ ነበረ ማለት ነው። እኔ ግን አላምንም። ቢሆንም ደግሞ ምንም ችግር የለውም። ልጅ እኮ በጣም ትልቅ ነገር ነው። እውነት ነው የምላችሁ እና ቢኖራትም ይሄ ነገር እውነት እንኳን ቢሆን ምንም ችግር የለውም። በቃ ምንም ችግር የለውም። የሰው ልጅ ይሳሳታል። ከስህተቱ ደግሞ መማር ነው ያለበት ማለት ነው። እና ሴት ልጅ ደግሞ ተደፋሪ ነች። ልክ እንደ ሩታዬ ፈልገው ተከትለው ሂደው ሳይሆን ያን የሚደፍረው ያን ሴት ልጅ ተደፋሪ ነች። ሩታ በእርግጥ እግሯን እንትን አንስታ ተከትላ ነው የምትሄደው ወንድ ፍለጋ ማለት ነው። እንደዛ ነገር እንደ ሄሉዬ አይነቷ ደግሞ በቃ አጋጣሚ ተከስቶ ሊሆን ይችላል። ምንም ማለት አይደለም። ሄሉሻዬ አይጭነቅሽ፣ አይጭነቅሽ የኔ ወድ ማለት ነው። ማለት ከፊቱ ህይወትሽ የተሻለሽ ሆነሽ መገኘት፣ ጠንካራ ሴት ሆነሽ፣ ጠንካራ ነሽ ደግሞ አይ ነው አውቃለሁ። ጠንካራ ጀግና ሴት ነሽ ሆነሽ መገኘት እንጂ ይሄ ልጅ ስላለ ብለሽ ምናምን አንገትሽን ሊያስደፋሽ አይችልም። በእርግጥ ገና ስለሆንሽ አሁን ልጅ አላት ምናምን መባሉ ትንሽ ላንቺ ሊከብድሽ ይችላል ማለት ነው። ግን በዚህ ሰዓት ህጻናቶቹ ራሱ ቢያንስ ከዋንትያ መማር ትችላለሽ ማለት ነው። ዋንትያ እንግዲህ በስንት ዓመቷ? በ13 ዓመቷ ምናምን የወለደችው መሰለኝ፣ በ16 ዓመቷ፣ በ13 ዓመቷ ነው እንጂ የወለደችው። እና አሁን ኮራ ብላ በቃ እየሰራች ልጇን እያሳደገች ነው እየለፋች እና ምንም ማለት አይደለም፣ ምንም ማለት አይደለም ማለት ነው። ይሄ አንገትሽን ሊያስደፋሽ ወይም ሌላ ሊያስተክዝሽ ምናምን የሚችል ነገር አይደለም ሄሉሻዬ ማለት ነው። አይዞሽ በቃ ልጅ በድሎ ያድጋል ሁልጊዜ ይባላል። አዎ ያድጋል፣ እናሳድገዋለን። ምን ችግር አለው? ምን ችግር የለም። እና ሄሉሻዬ ቢኖርሽ ምንም ችግር የለም። ግን እኔ አላምንም አላምንም ማለት prank ነው፣ prank ነው። አላዛርም prank ኡን ተቀላቅሎ እየሰራ ነው ማለት ነው። ሲቀጥል ሲቀጣጥል ስለማን ነበር ስለላማወራው? አዎ ሩታዬ እንግዲህ እስከዛሬ ስታልመው የነበረው አዲስ አበባ ገብታ ስታልመው የነበረው ህልሟ ዛሬ እውነት ስለሆነላት፣ ስለተሐቀቀ፣ ያኔ እውነት ስለሆነ ህልሟ አንድ ጊዜ በጎቹ በሞራል አጨብጭቡ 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 አጨብጭቡ። ቆይ ላጨብጭብ በደንብ። አጨብጭቡ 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 ማለት ነው። አጨብጭቡ በጎችዬ፣ በደንብ አጨብጭቡ። ይሄን አይደል የምትፈልጉት እናንተ? እያጨበጨባችሁ በደንብ አጨብጭቡ። አዎ የሩታዬ ህልም ማለት ነው እውን ሆኗል። በቃ እውን ሆኗል። ከዛ ከማን ነው ሊዝናኑ ከሄዱበት ሀገር ሳይመለሱ ህልሟን እውን አድርጋ ወደ አዲስ አበቤ፣ ወደ አዲስ አበባ ማለት ነው ወደ ሸገር ልትመለስ ነው ማለት ነው። ተመልሰዋል ማለት ትችላላችሁ። ዛሬ አይደለም እኮ ቪዲዮ የተሰራው፣ ትላንት ሊሆን ይችላል እና እንደዛ ነገር ይሄ ነበር በቃ ይሄ ህልም እውነት እንዲሆን ነበረ። ዳኒም በጣም ነው የምታፈቅረው by the way። ያው እሱ ግን ለመደበሪያ፣ ለቪዲዮ መስሪያ፣ ለዶላር ማምጫ በቃ የሚጠቀምብሽ ሩታዬ ማለት ነው። ኧረ ይህን በእናታችሁ ይህን እየገላግሉኝ ሩታ ተብዬዋ ግለሰብ ማለት ነው። ዳኒም ሆነ አብሬሽ የሚጠቀሙብሽ ለዶላር ማምጫ፣ ለዶላር ማምረቻ። ግን ዛሬ እንኳ በአንቺ ቤት ነው፣ በአንቺ ቤት ነው፣ በአንቺ ቤት ነው የተሰራው፣ በእሷ ቤት ነው አይደል? አዎ በእሷ ቤት ስለተሰራ ያው ለራሷ ነው። ራሷን ብታረክስ በቃ አንድም ህልሟ እውን ሆኗል፣ ሁለትም ደግሞ ዶላር ይመጣላታል በእሷ ቤት ነው ማለት ነው። እና ይሄ ህልምሽ እውን ስለሆነልሽ በጎቹ ደስ ብሏቸዋል ማለት ነው። አዎ ከዳኒ ጋር አብረው ተኝተው ግን ዳኒሻ እንደ ወደ ቦታ ተመለስ። ኧረ ግደለህም፣ እንደ ወደፊቱ ማንነት ተመለስ። ተው ግደለህም፣ ከዚች ርካሽ ሴትዮ ጋር ተው ግደለህም፣ ተው ግድ ግን እኔን አልሳደም፣ በቃ ተዋለሁ ማለት ነው። የማልሳደብበት ምክንያት አለኝ። So አንዳንድ የምወዳቸው ሰዎች ስላሉ ለእነሱ ስል አልተሳደብም ብዬ ነበረ። ግን እየተሳደብኩ ነው እንዴ? አዎ። ግን ሩታዬ የምትፈልገው ነገር እኮ ነው። ሩታዬ የምትፈልገው ህልሟ እውን ሆነላት ማለት በቃ ተሐቀቅ ያኔ ይባላል በአረበኛ፣ ህልሜ ተሐቀቅ ያኔ እውን ሆኖላታል ማለት ነው። በጣም ደስ ይላል። በቃ ይሄ በጣም ደስ ይላል ለእሷ ማለት ነው። ጠባን እና እንግዲህ እንዳያችሁት እንደዛ ነው ነገሩ ማለት ነው። እንኳን ደስ ያለሽ ሩታ፣ ሩታ እንኳን ደስ ያለሽ። እንደዛ ነው። እንደዚህ እያለ እኮ ነው ልጅ የሚመጣ እንደዚህ እያለ ምናምን በአደባባይ ቢቀርስ ካሜራው ጠይብ ቢቀርስ፣ እኔ እኮ የምለው ካሜራ ፊት ለፊት አታድርጉት፣ በውስጥ አድርጉ። ግን ካሜራ ፊት ለፊት ባታመጡትስ ነበረ። እንግዲህ እንኳን ደስ ያላችሁ የሩታዬ በጎች ማለት ነው። እወዳችኋለሁ ሁላችሁንም by the way ማለት ነው። Like፣ share፣ subscribe እያደረጋችሁ ካጠፋሁ ደግሞ ይቅርታ ይቅርታ፣ በ comment ጥፋቴን ንገሩኝ፣ አስተካክላለሁ። በነገራችን እኔ ማለት ነው ትንሽ የሚሆን ትልቅ ሰው በቃ ምክር ከምክር እንደዚህ ነው አጥፍተሻል ካሉኝ ማለት ነው በደንብ ነው የምመለሰው። ስለዚህ so ምክራችሁ በቃ እኔ ያልንቅም ማለት ነው። ምከሩኝ ካጠፋው ማለት ነው። ሩታዬ ደግሞ ህልሟ እውን ሆኖላታል። ያው ከዳኒ ጋራ መተኛት ነበረ መጋደም ነበር የምትፈልገው። ይሄ ህልሟ ደግሞ እውን ሆኖላታል። እንኳን ደስ ያለሽ በሏት በጎቹ ማለት ነው። አዎ ከርካሽ ሴት ታዲያ ምንድን ነው የሚጠበቀው? ይሄን እንጂ እና እንደዛ ነው እላቸዋለሁኝ። Like፣ share፣ subscribe ያደርጋችሁ ማለት ነው ውዶች፣ እንቃወም እንደዚህ አይነት ነገር ማለት ነው።